ትንሣኤን በተመለከተ የአዲስ ኪዳን መጽሐፍት የሚያስተምሩን ትንሣኤ ያመነም ያላመነም ሁሉም የሰው ዘር ከአዳም አንስቶ እስከ ፍጻሜ ያለው ሙሉ የሚነሱበት ከመቃብር የሚወጡበት ትምህርት ሲሆን፣ ግን መጽሐፍ ቅዱሳችን ትንሣኤ በአንድ ጊዜ ይሆናል፣ ሁሉም ሰው በአንድ የትንሣኤ ቀን ይነሳል የሚል ትምህርት ግን የለውም። መጽሐፍ ቅዱስ የሚናገረው ትንሣኤ የሚፈጸመው በየተራ ነው። ቅደም ተከተል አለው። ሁለቱ ትንሣኤዎች፣ ትንሣኤ በየተራ ነው። አንዳንድ ሃይማኖቶች እንደሚያስተምሩት የሆነ ፍጻሜ ቀን ይመጣል፣ ከዛ ያመንም ያላመንም እኩል ብድግ ብሎ ግማሹ ፀሐይ ሆኖ ግማሹ ጨለማ ሆኖ ይነሳል፣ ግማሹ እንደ ቁራ ጠቁሮ ግማሹ እንደ ፀሐይ በርቶ የሚባል የለውም። ሃይማኖቶቹ ከየት እንዳመጡት አይታወቅም። ሐዋርያው ጳውሎስ የጌታ ኢየሱስ ሐዋርያ ነው። በአብና በወልድ የተሾመ ነው። የትንሣኤን ምስጢር ከሱ በላይ ሊነግረን የሚችል የለም። እሱ ሲነግረን ትንሣኤ በየተራ ነው፣ አንድ ጊዜ ብድግ የለም ብሎ ይለናል። ከቁጥር 20 እንጀምር። አሁን ግን ክርስቶስ ወይም መሲሁ ለሞቱት ነው ላንቀላፉት? አቤት፣ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ኢየሱስ የምን በኩር ይባላል? የአማኞች ትንሣኤ በኩር። ያንቀላፉት የነሱ በኩር፣ የትንሣኤ በኩር፣ ኢየሱስ የትንሣኤ በኩር። አሁን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ትንሣኤ እንዴት ነው? እያንዳንዱ በራሱ ተራ ይሆናል። እንዴት? ክርስቶስ እንደ በኩራት ነው። ከዚህ ትንሣኤ ጋር የሚያያዘው የፊተኛው ትንሣኤ ነው። ምን በኋላም በመምጣቱ ጌታ ሲመጣ በመላእክት አለቃ ድምፅ በታላቅ መለከት ሲመጣ ተሰሎንቄ 4 ሲመጣ ለክርስቶስ የሆኑት ናቸው። ቅደም ተከተሉን ይኸው ክርስቶስ የክርስቶስ የሆኑት የነሱ በኩራት ነው። እሱን ለብቻ አስቀምጡልኝ። ሁለቱ ትንሣኤዎችን ስለሆነ ማጥናት የምፈልገው የሰው ልጆችን ትንሣኤ ስለሆነ እሱ በኩር ነው። የሰው ልጆች ትንሣኤ ግን ሁለት ዙር ነው። አንደኛው እርሱ በሚመጣ ጊዜ ለማን የሆኑት ይነሳሉ? አቤት፣ በመምጣቱ ለማን የሆኑት? ለክርስቶስ የሆኑት ናቸው። ይሄ የፊተኛው ትንሣኤ፣ የጻድቃን ትንሣኤ፣ ለሕይወት ትንሣኤ የሚባለው። ሌላው ደግሞ የኃጥአን ትንሣኤ ወይም የሙታን ትንሣኤ ወይም ለፍርድ ትንሣኤ የሚባለው ነው። ሳምንት ጥቅሱን እያወጣን አይተናል። እሱሳ በኋላስ በኋላ የሚል የለም የሆኑት ናቸው። ይሄ የፊተኛው ትንሣኤ የሚባለው ቁጥር 24። በኋላም መጀመሪያ እነማን ናቸው? ለክርስቶስ የሆኑት። በኋላስ መቼ? መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ። አሁን መጀመሪያ በክርስቶስ የሆኑት ይነሳሉ። ትንሣኤ በየተራ። ከዚያስ ክርስቶስ እዚህ ምድር ላይ የሰባቱን ዓመት መከራ በሚያልፉ ሰዎች ላይ የምኑን መንግስት ይመሰርታል? የሺው ዓመት መንግስት ይመሰረታል። ይሄ የመጀመሪያው ትንሣኤ ይባላል። መጽሐፍ ምን ይላል? ራእይ ምዕራፍ 20 ላይ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው፣ የኋለኛው ሞት አያገኘውምና። ይሄ ምን ይባላል? የጻድቃን ትንሣኤ፣ ለሕይወት ትንሣኤ፣ ፊተኛው ትንሣኤ ይባላል። እኛ ተነስተን ስንሄድ ማለት መነጠቅ ሲሆን ምድር የሚቀረው ሰው፣ ምድር ለሚቀረው ሰው የሰኞው ትምህርት የምትማሩ ይገባቸዋል። ምድር የሚቀረው ሰው 7 ዓመት ውስጥ የምትሰበከዋን እድል የመንግስት ወንጌል፣ ያን ጊዜ መንግስት ወንጌል በዓለም ሁሉ ይሰበካል። ያን ጊዜ መጨረሻውን እሷን አይሁድ ቅሬታዎች የሚሰብኳት፣ የኢየሱስ ታናናሽ ወንድሞች የሚሰብኳት፣ እነሱን የሚሰብኩትን ያመኑ፣ ሲራቡ ያበሏቸው፣ ሲጠሙ ያጠጧቸው፣ ሲታረዙ ሲታሰሩ የጠየቋቸው፣ በመንግስት ወንጌል የተጠቀሙ ቁጥራቸው ሊታወቅ የማይችል እልፍ አላፋት ወደ ሺው ዓመት መንግስት ይገባሉ። ክርስቶስም በዙፋኑ ላይ ይቀመጣል። በዳዊት ዙፋን ላይ በእስራኤል ሕዝብ ላይ ይነግሳል። ለስንት ዓመት? ለ1000 ዓመት። እሱ ምን ይባላል? የሺው ዓመት መንግስት።
መጽሐፉ ምን ይላል? በፊተኛው ትንሣኤ እኛ ከተነሳን በኋላ የቀሩት ሙታንስ፣ አሁን ዛሬ ቢሆን መነጠቅ ምንድን ነው የሚሆነው? መነጠቅ ዛሬ ቢሆን እኛ በሕይወት ያለነው በጌታ ያንቀላፉትን ቀድመናቸው አንሄድምና በመቃብር ያሉት በቅጽበት ይነሳሉ። እኛም በሕይወት ያለነው እንነሳለን ነው እንለወጣለን። በቅጽበት እንለወጣለን። ሁለታችንም በትንሣኤ አካል ጌታን በአየር ለመቀበል በደመና እንነጠቃለን። በምድር ለሚቀሩትስ ወዮላቸው። 7 ዓመት ታይቶ የማያውቅ እልቂት መከራ። ምክንያቱም የሚነጠቀው ሰው በመቃብር ያሉት ክርስቲያኖች ናቸው በቁጥር የሚበልጡ፣ የብሉይ ኪዳን ቅዱሳንና እኛ ደግሞ የአዲስ ኪዳን በመቃብር እስካሁን ያሉት ዛሬ በምድር ላይ በሕይወት ካለው ክርስቲያን ይበልጣሉ በቁጥር። ጥቂት ነን። ከዚህ ምድር ብንሄድ 2 ቢሊዮን ሰው ቢሄድ ነው የቀረው እኮ 3/4 መሬት ነው እርግፍ የሚለው። ጳውሎስ ቆሮንቶስ 15 ላይ ምን አለ? ይህን ምስጢር እነግራችኋለሁ፣ ሁላችንም አንሞትም እኮ እና የኋለኛው መለከት ሲነፋ በሕይወት ያለነው እንለወጣለን። በመቃብር ያሉት ምን ይሆናሉ? ይነሳሉ በትንሣኤ አካል። ሁላችንም ተሰሎንቄ 4 ጌታን በአየር ለመቀበል ምድር ከ7 ዓመት መከራ በኋላ ማን ይመጣል? ጌታ ኢየሱስ። አሁን የቀሩ ሰዎች አሉ መቃብር ውስጥ። ቅዱሳን ከመቃብር ወጥተው ከኛ ጋር በሕይወት ካለነው ጋር ሲሄዱ ምድር ላይ የሚቀሩት ምንድን ናቸው? በሕይወት ያሉ የማያምኑ ሰዎች ወደ መከራው የሚገቡ እና በመቃብር ያሉ ያልተነሱ ምኖች በብሉይ በክርስቶስ በአዲስ በኢየሱስ ክርስቶስ ያላመኑ። መጽሐፍ ምን ይላል? ራእይ ምዕራፍ 20 ቁጥር 5 የቀሩት ሙታን ግን ይህ ሺህ ዓመት እስኪፈጸም ድረስ በሕይወት አልኖሩም ወይም አልተነሱም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ምን ይሆናሉ? አቤት ይነግሳሉ። በፊተኛው ትንሣኤ የሚነሱ ክርስቲያኖች ወይም አማኞች ሺህ ዓመት ይነግሳሉ። ሺህ ዓመት ሙሉ ይነግሳሉ። የቀሩት ሙታንስ ሺውን ዓመት ሙሉ አልተነሱም። በየትኛው ትንሣኤ ነው የሚነሱት? ቆሮንቶስ በኋላም መንግስቱን ወይንም የሺውን ዓመት መንግስት ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትና ሁሉ ስልጣን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል። ራእይ ምዕራፍ 20 ላይ መጨረሻው ላይ ታላቅና ነጭ ዙፋን አየሁ የሚለው ጋር ይደረሳል ማለት ነው። ሂደቱን እየተከታተላችሁ ነው። በደንብ አስተዋላችሁ። ሂደቱ እንደዛ በፊተኛው ትንሣኤ የሚነሱ ብፁዓን ናቸው። የኋለኛው ሞት አያገኛቸው። ትንሣኤ በየምንድን ነው ትምህርታችን? በየተራ ነው። ስለዚህ ስሞቹን አጥንተን እንሂድ። ስሞቹ ትንሣኤዎቹ ሁለቱ ትንሣኤዎች ስማቸው ምን ይባላል? አንደኛ የፊተኛው ትንሣኤ ለሕይወት ትንሣኤ። ዮሐንስ ሰዎች የሚነሱት በየተራ ነው። ግን የሚነሱት ለምንድን ነው? በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። ሰዓት የሚለው ጊዜ ጊዜ አለው ለሁሉ። መልካምም ያደረጉ የሕይወት ትንሣኤ ነው ለሕይወት። አቤት የሕይወት ትንሣኤ ነው ለሕይወት። Already የሚነሱት ለምንድን ነው? ለሕይወት ትንሣኤ። ክፉም ያደረጉ።